ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ እንደሚታወቀው ከወደ ሰሞኑ ኢትዮጵያ እየመከረች ነው የሚል መርሃ ግብር በኢትዮጵያ ሀገራዊ ምክክር ኮሚሽን አማካይነት የተካሄደ ይገኛል። ይህንንም በማስመልከት የተለያዩ ፕሮግራሞችን እያሰናዳን ወደ እናንተ እያደረስን እንገኛለን። ዛሬ ደግሞ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልሎችና የዲያስፖራ እንዲሁም የሰላም ዘርፍ ኃላፊ ከሆኑት ሼክ ሙስጠፋ ናስር ጋር አጭር ቆይታ እናደርጋለን። ከሼሃችን ጋር ይህንን በተመለከተና እንዲሁም ደግሞ አዲስ አበባ ላይ በሰባተኛ ክፍል የ social science መጽሐፍ ላይ የካዕባን እንደ ጣዖት ተደርጎ ታትሞ መውጣቱ የሚታወቅ ነው። ይህንን በማስመልከትም የአዲስ አበባ እስልምና ጉዳዮችን ጨምሮ እንዲሁም የፌዴራሉ መጅሊስ አቋም በዚህ ጉዳይ ምን ይመስላል በሚሉትና እንዲሁም ደግሞ የሙስሊሙ በዓል በሚመጣበት ወቅት የትምህርት ሚኒስቴር የፈተና መርሃ ግብሮቹን የሚያወጣበትን አግባብ ለተከታታይ 5-6 ዓመታት ተመልክተናል። ይህንንስ ከማስተካከል አኳያ የፌዴራል መጅሊሱ ሚናው ምንድን ነው? ሚናውንስ እንዴት እየተወጣ ይገኛል? በሚሉት ጉዳዮች ላይ አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ አሁንም በአክብሮት ጋበዝን። አብራችሁን ሆኖ ሼሃችን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ በሀሩን ሚዲያ ስም ከልብ እናመሰግናለን። እንግዲህ በመግቢያዬ እንዳነሳሁት እንደሚታወቀው ኢትዮጵያ ለብዙ ዘመናት ሲንከባለሉ የመጡ የማያግባቡን የተለያዩ ትርክቶችን ለማስተካከል ሁላችንም ተከባብረን የምንኖርባት ሰላማዊ የሆነችን ኢትዮጵያ ለመፍጠር አብረን በጋራ ኖረን በጋራ አድገን አብረን ለመበልጸግ አንዱ ገፊ ሌላው ተገፊ፣ ሌላው አንዱ በዳይ ሌላው ተበዳይ የማይሆንባት የሁሉም የጋራ የሆነች ኢትዮጵያን ለማምጣት መንግስት የሀገራዊ ምክክር ኮሚሽን አዋቅሮ ወደ ትግበራ ከገባ 2 ዓመት ሆኖታል። በዚህ ሂደት ውስጥ ደግሞ የተለያዩ ሁኔታዎችን ስንመለከት ነበር። የፌዴራሉ መጅሊስም እኔ አጀንዳዎቼ አልተያዙልኝም እንዲሁም ደግሞ ምንድነው ተወካዮቼንም ጭምር አልሰጠሁኝም በሚል በስሩም የሚገኙ የክልል እስልምና ጉዳዮች ከፍተኛ ምክር ቤቶችም አጀንዳችን አልተያዘም፣ እኛም የሚወክሉ ወካዮቻችንን ወይም ተወካዮቻችንን አላክን የሚሉ መግለጫዎችን ሲያወጣ ነበር። እስቲ እዚህ ነገር ላይ የተወሰነ ነገር ይበሉንና ወደሚቀጥሉት አጀንዳዎች እንሄዳለን።
ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ሀሩን ሚዲያ የሙስሊሙን ጉዳይ በዚሁ ደረጃ እያወያየ ለህዝበ ሙስሊሙ ማነቃቂያ ስራ እየሰራ በመሆኑ እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል ኢትዮጵያ እየመከረች ናት። ኢትዮጵያ እየመከረች ናት። አዎ፣ ኢትዮጵያ የምትመክረው ብዙ አጀንዳዎች አሏት። ኢትዮጵያ ውስጥ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ ጭምር ኢትዮጵያ በሁሉም ደረጃ ላይ እየመከረች ናት። ነገር ግን ኢትዮጵያ ላይ የምንኖር ሰዎች ሃይማኖቶች የመጡት ከውጭ ነው። እስልምናም ሆነ ክርስትና ኢትዮጵያ ላይ አልበቀለም። ኢትዮጵያ ላይ የበቀልነው እኛ ነን። በኢትዮጵያ ላይ የምንኖር ብሔር ብሔረሰቦች፣ ህዝቦች ኢትዮጵያ ላይ ስንኖር በራሳችን ፈቅደን ሁሉም የራሱ አመለካከት ይከተላል። ነገር ግን የቆየና ከአመታት ወደ አመታት እየዘለቀ የመጣው ስውር ደባዎችና ጭቆናዎችን እያሳለፉ የመጡ አባቶቻችን ታሪኮች አሉ። እዚህ ሀገር ላይ የአንድ ሃይማኖትን አመለካከት ብቻ እንዲራመድና የአንድ ሃይማኖት ተከታይ ብቻ እንዲኖር የሚፈልጉ እንደ መንግስታትም ያለፉ መንግስታቶች ነበሩ። ታሪክን አባቶች ሲናገሩ እንደሰማን በግድ ጸጉራቸው ተላጭቶ ሁሉ ክርስትና ይነሱ ነበረና ይህ እንግዲህ የቅርብ ጊዜ ትዝታችን ነው። ሌላው ደግሞ መንግስታት የነበሩ በመንግስት ደረጃ የነበሩ ንጉሳኖች ይጠቀሙ የነበሩ ትርክቶች ወይም አባባሎች አሉ። በአባቶቻችን ነው የሰማነው። በአብ በወልድ በመንፈስ ቅዱስ ኢትዮጵያን በአንድ ሃይማኖት እንመራለን ብለው ህዝቡን በግድ ጸጉርን እያስላጩ ክርስትና እምነትን እንዲቀበል በማድረግ የአንድ አይነት አመለካከትና ሃይማኖት እንዲከተል የተደረገበት ዘመኖች ሁሉ አሳልፈናል። አሁን ያለንበት ዘመን ግን ያ አይደለም። ኢትዮጵያ ብዙ አጀንዳ አላት። የሰላም አጀንዳ አላት። የልማት አጀንዳ አላት። ኢትዮጵያ ህዝቦቿን መልካም ህዝቦች እንዲፈጠሩ ልማትን የሚያለማ ኢትዮጵያን ከዓለም ተርታ ለማቆም ብዙ ጥረት እየተደረገ ያለበት ዘመን ላይ ነው ያለን። በዚህ ዘመን ላይ ኢትዮጵያ የመከረች ያለው ነገር በኢትዮጵያ ላይ ከዚህ በኋላ በአፋሙዝና በጠመንጃ ኃይል ማንኛው ነገር ማድረግ እንዳይቻል በስምምነትና በመግባባት በመነጋገር ችግሮቻችን መፍታት ስላለብን አጀንዳ ተቀርጾ ኮሚሽኑ ተፈጥሯል። ይሁን እንጂ ይሄ ኮሚሽኑ ሲፈጠር የሁላችንም ተስፋ ነበረ። ችግሮቻችን ተወያይተን ለመፍታት፣ ችግሮቻችንን በውይይትና በሰላማዊ መንገድ በመፍታት ኢትዮጵያን ወደ ዘላቂ እድገት ከፍ ለማድረግ መንግስትም የጀመረውን ጅማሮ ህዝብ ካልተሳተፈበት የመንግስት ፕሮግራም ወይም የመንግስት አጀንዳ ሊያድግ ስለማይችል በዚህም ዙሪያ ላይ ብሔሮች፣ ብሔረሰቦች፣ ሃይማኖቶች ሁሉንም አካል ያካተተ በሀገር ላይ የተጀመረው የምክክር አጀንዳ መስሎን ነበር። አሁን ግን በምናይበት ጊዜ ሙስሊሙን ያላሳተፈ፣ ሙስሊሙን ያልጋበዘ፣ ሙስሊሙ በኢትዮጵያ ላይ መቼም ተቆጥሮ ቁጥራችን እንኳን ይህ ነው ባይባልም ከግማሽ በላይ ይሆናል የሚል እምነት ይኖረናል። ያ እንኳን ግማሽ በላይ ቀርቶ እኩል በእኩል እንኳን እንትኑ አልተሰጠንም። በሀገር ደረጃ ላይ እየተመለመለ ያለው ላይ 12,000 አካባቢ በተመለመለው ውስጥ 200 ምናምን ነው ሙስሊሙ። ይህ ምን ማለት ነው? ይህ እየተሰራ ገና ነው የነቃነው ማለት ነው። ገና እየነቃን ነው። ምን ማለት ነው? ለምሳሌ ሙስሊሙ በሚበዛባቸው ክልሎች ሁሉ ተመልምሎ ለኮሚሽኑ የተመረጡ ሰዎች ሌሎች እምነት ተከታዮች ናቸው። ይህ ምን ማለት ነው? ጫናው በእጅ አዙርና በስውር ደባ እየተሰራ ስለሆነ እንደ ኢትዮጵያ እስልምና ጉዳይም እኛ አጀንዳችን ወደ 42 አጀንዳዎችን አዘጋጅተናል። በዚሁ ተቀባይነት እንዲያገኝ እየገፋን ነው። ስለዚህ እንደገና እንዲታይ ነው ጥያቄያችን። አሁን ይህ አጀንዳ ተከልሶ የሙስሊሙም አጀንዳ ተካቶ ቢያንስ ከሁሉም አቅጣጫ የተመለመለ ሰው ሃይማኖትን እንደ አንድ እንትን ተደርጎ ነው የታየው። ለምሳሌ 7 ሃይማኖቶች ካሉት ውስጥ 6ቱ ክርስቲያን ነው። 6ቱ የሚጠራው በክርስትና ነው። እስልምናው አንድ ሰው ነው እዛ ጋ ያለው። ይህ እንግዲህ በሙስሊሙ አጀንዳ ላይ አንድ ነው። 6ቱ አንድ ሆኖ ነው በሙስሊሙ አጀንዳ ላይ አንድ ይሆናሉ። ሙስሊሙ ብቻውን ሆኖ ነው የሚቀረው። ይህ ራሱ እንደ አሰራር እንደ ሀገራችን ሙስሊሙ ቁጥር አንጻር በጣም 0 ዲግሪ ላይ ያለ ነገር ነው። ስለዚህ እኛ እንደ ኢትዮጵያ ሙስሊሞች የምንታገለው በሰላማዊ መንገድ ነው። አጀንዳችን ተቀባይነት እንዲያገኝ እኩል በኩል በምክክር ኮሚሽኑ ውስጥ በመሪም ደረጃ ላይ እስልምና ጉዳይ የሚወክለው የኢትዮጵያ ሙስሊሞችን የሚወክል መሪ ድርጅት እስካለ ድረስ፣ ኢትዮጵያ ሙስሊሞችን የሚወክለው ተቋም እስካለ ድረስ፣ ሙስሊሞችን ጉዳይ የሚታገለው ተቋም በአዋጅ የተቋቋመው የኢትዮጵያ እስልምና ጉዳይ እስከሆነ ድረስ ይህን ጉዳይ እንደገና እንዲታይ ነው። እኛ በሰላማዊ መንገድ ጥያቄያችን ፍትሃዊነት እንዲኖር እኩል በኩል እንዲኖር ስንጠይቅ አለማንም አለምንም ችግር ነው። ከዚህ በፊት እኔ በደርግ መንግስት ኃይለሥላሴ መንግስትን ገርስሶ ወደ ደርግ ወደ ስልጣን ሲወጣ አንድ መዝሙር ይዘመር ነበር። እኔ ልጅ ሆኜ በትምህርት ቤት ይዘመር ነበረና ይሄ ምንድን ነው? አለምንም ደም ጭቆና ይውደም በቀና መንፈስ ኢትዮጵያ ትቅደም የሚል መዝሙር ነበረ። እኛ አሁን አንግበን እየተነሳን ያለነው አለምንም ደም እኩል በእኩል ሙስሊሙ በዚች ሀገር የልማት ባለቤት ነው። ሙስሊሙ በዚህ ሀገር የተበቀለ የተፈጠረ የኖረ ያለ ከዚሁ አፈሩ የተዘገነ ነው እንጂ ከሳውዲ አረቢያ እምነቱ ነው የመጣው እንጂ እኛ የኢትዮጵያ ሕዝቦች ከዚሁ የተፈጠርን ስለሆነ እኩል መብታችን ሊጠበቅ ይገባል የሚል ዓላማ ይዘን ነው የተነሳ ነው። ስለዚህ ምክክር ኮሚሽኑ ላይ ሙስሊሙ እኩል በኩል ተሳታፊ እንዲሆን አሁንም ለመንግስትም ጥሪ እናደርጋለን። አሁንም ቢሆን ሙስሊሙ በየክልሉ በሚመለመለው የኮሚሽኑ የምክክር አካል ጋር ተነጋግረናል። ሁለት ሰው 12 ካሉት ኮሚሽነሮች ውስጥ ሁለት ሙስሊሞች ነበሩ። እነዚህ ሁለቱም ቢሆኑ በመጅሊሱ እውቅና ወይም ተቋሙን ወክሎ ሳይሆን እምነቱን እንደ አንድ እምነት ተከታይ ተብሎ የገባ እንጂ ተቋሙን ወክሎ የገባ አይደለም። ስለዚህ ብቸኛ የሆነ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የህዝበ ሙስሊሙ ምክር ቤት እስከሆነ ድረስ ይህ ምክር ቤት ፈቅዶ ከታች ጀምሮ ህዝቡን የሚወክሉትን መልምሎ ለኮሚሽኑ ማቅረብ ይገባል የሚል ዓላማ አለን። ስለዚህ ማንኛውም ነገር በሰላማዊ መንገድ እንዲከናወን እንፈልጋለን። ማንኛውም ጫና እንዲፈጠርብን አንፈልግም። ይችን ሀገር በጋራ ነው የምናለማው፣ በጋራ ነው የምንጠብቃት። ዳር ድንበርንም ቢሆን በጋራ ነው የምንጠብቀው። ስለዚህ ይህ መታወቅ አለበት። አንዱ የበላይ አንዱ የበታች የሚሆንበት ጊዜ አይደለም ያለነው። ስለዚህ እኩል ተጠቃሚነት እንዲኖረን እንጠይቃለን። ይህ የምናሰማው ድምፅ በሰላማዊ መንገድ ድምፃችን ይሰማ ነው። የሙስሊሙ መብት ይከበር ነው። የሙስሊሙ መብት በማንም ተለምኖ የሚወሰድ የምናገኘው ሳይሆን ህገ መንግስታዊ መብት፣ ዲሞክራሲያዊ መብት፣ ሰብአዊ መብት፣ ሃይማኖታዊ መብት ይከበርልን። ይሄ ነው እኛ የምናስተላልፈው።
ጥሩ። እንግዲህ እናንተ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትክክለኛ የተቋሙም የወከላችሁት ህዝበ ሙስሊምም አቋም ይሄ እንደሆነ ለኮሚሽኑ በ42 ገጽ ማነው 42 አጀንዳዎችን ገቢ አድርጋችኋል። የኮሚሽኑ ምላሽ ምንድን ነው?
እንግዲህ ኮሚሽኑ ምላሹ ገና ያላለቀ ጉዳይ ስለሆነ ምላሻቸው ይህ ነው ብሎ ማብራራት ባይቻልም ከተለያዩ ማህበረሰብ አካል ነው ይሄ ኮሚሽኑ ሰራሁ የሚለው፣ ይሄን ምልመላ አደረግኩ የሚለው ከተለያዩ ማህበረሰብ አካል ነው። ስለዚህ ሃይማኖትን እንደ አንድ መስፈርት አድርጎም አልተቀበሉም። ሃይማኖት ተቋማት ጉባኤ ይሳተፋል የሚል አቋም ነበራቸው። ሃይማኖት ተቋማት ጉባኤ ሲሳተፍ 1 ለ6 ነው። ስለዚህ ይሄም እንግዲህ ቀደም ብለም የነበረን ቅሬታ 1 ለ6 አይሆንም ብለን እየተቃወምን ነበረ። ጊዜ በጊዜ ነገሩ ይስተካከላል ስንል ነው የኖርነው። አማራጩ በአንድነት ሃይማኖቶች በአንድነት መደራጀቱ፣ በአንድነት በእኩልነት መኖሩ ለዚህ ሀገር ያስፈልጋል፣ ለሰላሙ፣ ለልማቱ። ነገር ግን ፍትሃዊነት የለውም ነው። ስለዚህ ምላሹን እየጠበቅን ነው። ተገቢ የሆነ ምላሽ፣ ፍትሃዊ የሆነ ምላሽ እንዲሰጡ አሁንም እየጠበቅን ነው። እንቀጥላለን።
ጥሩ። ምናልባት አሁን በዚህን ሰዓት የሀገራዊ ምክክሩ ያስፈለገበት ዋነኛው ምክንያትም የተለያዩ የህብረተሰብ ክፍሎች በተለያየ የሀገራዊ መግባባት ላይ መሆናቸው ነው፣ በተለያየ አቋም ላይ መሆናቸው ነው። ይህንን ደግሞ ብሔራዊ መግባባት ተፈጥሮ አንድ ኢትዮጵያን ወደ አንድነት ቢያንስ እንኳን ሁሉንም ጨፍልቆ አንድ አስተሳሰብ ላይ ማምጣት ባይቻል ወደ ተቀራረበ ሀሳብ በማምጣት ሀገራችን ላይ ሁሉም ሰው የዜግነትም ሆነ የሀብት ክፍፍሉንም እኩል ተጠቃሚነት እንዲኖረው ለማድረግ መንግስት ይህንን አልሞ የሀገራዊ ምክክር ኮሚሽኑን አዋቅሯል። ምናልባት ከወደ ሰሞኑ አሁን እንደ ችግር ከዚህ ቀደም ከነበሩ ጥቃቶች የሚታየው በአንድ ወገን የመንግስት ወይም ደግሞ በዛን ሰዓት የነበረው ኤሊቱ ስልጣኑን የያዘው አካል የሌላ እምነት ተከታይ መሆኑ ከትምህርት ሚኒስቴር ጋር ከወደ ሰሞኑ የሚነሱ ሀሳቦች አሉ። ምናልባት ሀገራዊ ምክክሩ በአግባቡ አሳትፎ ከሆነ ይህንንም ችግር ይፈታል ተብሎ ስለሚታመን የአረፋ በዓል በመጣ ቁጥር ወይም ደግሞ የኢድ አልፊጥር በዓል በሚመጣበት ወቅት ላይ እነዚህ ብሔራዊ ወይም ሀገራዊ ፈተናዎች የሚወጡበት ካላንደር አግባብ እንዳልሆነ ይነገራል። ክልሎችም በክልል ያሉ መጅሊሶችም አቋማቸውን ጭምር ሲያንጸባርቁ ነበር። ያንንም አስተካክለናል በማለት 2 ቀን ወይም 3 ቀን ፈቅ አድርጎ የፈተና ጊዜውን ቀይረናል በማለት እንትን መግለጫ ሲያወጣ ትምህርት ሚኒስቴር ወይም የክልል ትምህርት ቢሮዎች መግለጫዎችን፣ ደብዳቤዎችን ስንመለከት ነበርና ይህንን ጉዳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዴት ያየዋል?
መልካም፣ በጣም ጥሩ ጥያቄ ነው። እኛ አሁን እኮ እያልን ያለነውም በዚህ ሀገራዊ ምክክር ኮሚሽኑ ላይ አጀንዳ አድርገን ካቀረብናቸው አንዱ የሂጃብ ጅልባብ ጉዳይ፣ ሙስሊም ተማሪዎች ልብሳቸው ሃይማኖታዊ ልብሳቸው ለብሶ ትምህርት ቤት እንዲገኙ እንዲማሩ፣ በሌላ በኩል ደግሞ በዓላትን ለምሳሌ የሙስሊሙ በዓላት በሚመጣው ቁጥር የሙስሊሙን ተማሪዎችን አእምሮ የሚሰርቅ ነገር ነው የሚሰራው እዚህ ሀገር ላይ። ባለፈው ባሳለፍነው በወያኔ ስርዓትም ላይ ይህ ነበረ። ለምሳሌ የሃይማኖት ነፃነት ሰጠው ብሎ በህገ መንግስቱ ላይ የተቀመጠውን በወረቀት ላይ የተጻፈ እንጂ ተግባር ላይ የለም። ለምሳሌ በኢትዮጵያ ላይ አዲስ አበባ ላይ አሁን ቦሌ አካባቢ ምን ምን ማታ አካባቢ አጋጣሚ ብትሄድ እራቁታቸው የሚሄዱ ሰው ሆኖ ፍጥረታት በቃ ለማየት የሚያስጠላ በጡት መያዣና በፓንቲ የሚንቀሳቀሱትን ሴቶችን ታያለ። በትምህርት ቤትም ደግሞ እንደዚሁ ጡታቸውን አፍጠው ሰውነታቸው ውጥርጥር አድርገው ለብሰው የሚገቡትን እናያለን። ይህ እንግዲህ አንደኛ እኛ እንደ ሸሪዓ ወይም እንደ እስላም ብናይም የወንዶችን የመምህራኖችን tension የሚሰርቁ ነገሮች ናቸው። በሌላ ገጽታ ስናይ ሙስሊም ሴት ግን ራሷን ጠብቃ ለብሳ ረዥሙን ለብሳ ሃይማኖቱ የሚፈቅድላትን አድርጋ እንድትገባ ሸሪዓ ስለሚያዛት ያን አድርጋ ትሄዳለች። እቺ የተወጣጠረችዋን ባዶ የምትሄደዋን አጭር ልብስ ለብሳ የምትንቀሳቀሰዋን ተኳኩላ ምን ብላ ፀጉሯን ተኩሳ እንትን የምትለውን የሚያግድ ሕግ እስከሌለ ድረስ ለብሳ አውራቷ ሰውነቷን ጠብቃ የምትገባዋን የሚከለክል ሕግ የለም። እኛ እያልን ያለነው አሁንም ኢትዮጵያ ላይ የአንድ ሃይማኖትን አመለካከት ብቻ በግድ እንድንከተል እየተደረገ ነው። ለምሳሌ ሰሞኑ ይሄ እንግዲህ የአረፋ በዓል መኖሩ እየታወቀ በኢዱ ቀን ፈተና እንዲፈተኑ ለስምንተኛ ክፍል ተማሪ ለስድስተኛ ክፍል ተማሪ ወደ ደቡብም አካባቢ እንትን ተለቆ ነበረ። በስንት ጩኸት ነው ነገሩ እንዲቀየር ያደረግነው። ለምን እንጮኻለን እኛ በየአመቱ ምን ያስጮኸን? እኛ እኮ የኢትዮጵያ ሕዝብ ነን። በየጊዜ የሙስሊሙን ኡማ የሚያስቆጣ ነገርና ተማሪዎችም ተቆጥተው ፈተናቸው እንዳይፈተኑ የሚደረገው ድራማ የዛሬ አይደለም። ሙስሊም ተማሪዎች በነጥብ ከፍ እንዳይሉ ልክ ምንድነው የሚሰራው ዩኒቨርሲቲ አካባቢ በተጨባጭ እኔ ሐዋሳ ላይ ሲታገል የነበርኩት ሐዋሳ ዩኒቨርሲቲ አካባቢ የነበረው በተጨባጭ ባሳለፍናቸው በወያኔ ስርዓት ላይ ልክ ፈተና ሲቀርብ ጎበዝ ተማሪዎችን ከዛው ለማስነሳት ምግብ ብሉ፣ የክርስቲያን ምግብ ብሉ፣ አትስገዱ፣ እንደዚህ አትሁኑ እየተባለ ሌላው በዲስፕሊን በተለያየ ነገር እንዳይፈተኑ ይደረጋል። ይህን ስንታገል ነበረ። ይህ ጫና አሁንም አልለቀቀም። ለምን በሙስሊሙ ላይ ብቻ ትኩረት? ለምን በሙስሊሙ ላይ ብቻ ትኩረት? ስለዚህ ነው አጀንዳ ቀርጸን እንታገል የምንለው። ስለዚህ ጫናው ሊነሳ ይገባል ነው። እንደ መጅሊስ እንደ ኢትዮጵያ ሙስሊሞች ተወካይነታችን እንደ ማንም ዜጋ የኢትዮጵያ ዜጋ እስከሆን ድረስ የሙስሊሙ መብት ይጠበቅ ነው። የሌላው በዓል እንደሚከበር የሙስሊሙ በዓል ላይ ሙስሊም ተማሪዎች እንዳይሰናከሉ፣ እንዳይረበሹ ጥንቃቄ ሊደረግ ይገባል። ትምህርት ሚኒስቴሩ የኢትዮጵያ ሕዝብ የመረጠው ሰው እኮ ነው። መንግስት ማለት እኮ ምንም ማለት አይደለም፣ ህዝብ ነው። ህዝብ ስለመረጠው ነው። ህዝብን የሚያንጫጫ ነገር ምንድን ነው ብሎ ለቅሞ አውጥቶ ይሄ ማህበረሰቡን የሚያስቆጣ፣ ማህበረሰቡን ቅሬታ ውስጥ የሚያስገባ ነገር ነው ብሎ ለቅሞ አውጥቶ መስራት ሲገባቸው ልክ ባለበት ርገጥ ነው። ትላንትና ኃይለ ሥላሴ ዘመነ መንግስት በደርግ የነበረው፣ በኢህአዴግ የነበረው አሁንም በዚህ ስርዓት ላይ እየደገመ ነው ያለው። ይሄን ነው የምንቃወመው። ሊሆን አይገባም። ለምን ኢትዮጵያ ያለን ሙስሊሞች የኢትዮጵያ ህዝቦች ነን። እኩል ተጠቃሚ ልንሆን ይገባል ነው። እኩል የመብት ተጠቃሚ እንሆናለን መሆን አለብን። እስኪ ፋሲካ በዓል ወይ ገና በዓል የሆነ በዓል ሲደረግ የሚሰማ ነገር የለም። ልክ ኢድና እንደዚሁ በቃ አረፋ ኢድ ምናምን ሲመጣ ሙስሊሙን የሚያንጫጫ ስራ ነው የሚሰራው። ይሄ መንግስት ጆሮ ሊገባ ይገባል። ይሄ ጥሪያችን መንግስት ሊሰማ ይገባል። እኛ ድንጋይ አንወረውርም፣ ጎማ አናቃጥልም። መብታችን ግን በህገ መንግስቱ በተቀመጠው መሰረት ይከበርልን ነው። እኛ የሙስሊሙ ተወካዮች እስከንሆን ድረስ የምናቀርበውን ጥያቄ መንግስት ማክበር ይገባዋል። ስለዚህ አንድ ተረት አለ። እኛ ሙስሊሞች ምናልባት አላዋቂ የሚያደርጉ ሰዎች አሉ። አላዋቂ የሚያደርጉ ሰዎች አሉ። ዘመኑ ያ አይደለም። አሁን አላዋቂ አይደለም። ሙስሊሞች ስለ መብታቸው ይታገላሉ። በምን? በሰላማዊ መንገድ ብቻ፣ በመጻፍ፣ በመናገር፣ ድንጋይ ሳይወረውር ጎማ ሳያቃጥል። ስለዚህ እቺ ሀገር የጋራ ነው፣ የጋራ ሀገራችን ነው። አሁን ምንድን ነው እያልን? ሙስሊሙን ተነስ፣ ተራመድ፣ ክንድህን አበርታ፣ ለእስልምናው ብልጽግና ተነስ እያልን ነው። ክንድህን አበርታ እያልን ነው። በቃ ተነስ፣ ተራመድ፣ ለዲኔ ተንቀሳቀስ እያልን ነው። ሀገርን ለማልማት ተነስ እያልን ነው። መንግስት የጀመረውን የሀገርን ልማት የሀገርን ብልጽግና እውን ለማድረግ ሙስሊሙን ተነስ እያልን ነው። ጎን ለጎን ደግሞ መብታችንን ለማስከበር በዚሁ እንሰራለን። ስለዚህ መንግስት የሙስሊሙን ቅሬታ ጆሮ ሰጥቶ መስማት ነው ያለበት። ማንም ኮሚሽን ቢሆን የራሱ እምነት እንደተጠበቀ ሆኖ የሌላውን እምነት ማክበር ነው ያለበት። ስለዚህ እኩል በኩል በኮሚሽኑም ውስጥ እኩል በኩል ልንሳተፍ ይገባል እንላለን። በሙስሊም ተማሪዎች ላይ በየጊዜ የሚደረገው ትንኮሳ ይቁም፣ በቃ ይብቃን። ልጆቻችን ይማሩ። በዓል በመጣ ቁጥር መሸማቀቅ የለባቸው። ልብሳቸውን ሸሪዓ የፈቀደላቸው ልብስ ለብሶ ይማሩ። ጦር አይደለም። ሂጃብ ለብሰ መግባት፣ ጅልባብ ለብሰ ገብተ መማር ጦር አይደለም፣ ቦምብ አይደለም። እንደ ጦርና እንደ ቦምብ የሚቆጠርበት ጉዳይ የለም። የትምህርት ቤቱ ደንቡን አክብራ ሂጃቧን ለብሳ ገብታ መማር አለባት። የሴት ልጆቻችን መብት እየተረገጠ ነው፣ እየተሸማቀቁ ነው። ሃይማኖታቸውን ጥለው እንዲገቡ እየተደረገ ነው። ይሄ ሊሆን አይገባም ነው። ይሄ ሊሆን አይገባም። ስለዚህ መንግስት ጆሮውን ሰፊ ስለሆነ ሙስሊሙ ችግር ምንድን ነው የሚለውን አሁንም በድጋሚ መንግስት ማጥናት አለበት። የዚህ አይነት በበዓላት ጊዜ የሚደረገው ትንኮሳ፣ የፈተና ጥሪ መቅረት መቆም አለበት። በቃ በሌላው የማይደረገው በእኛ ላይ እንዲደረግ አንፈቅድም። እኛም ደግሞ በሌላው ላይ ተጽዕኖ እንዲፈጸም አንፈቅድም። እኩል እኩል መብት ተጠቃሚ መሆን አለብን ብለን እናስተላልፋለን። ራሴን በራሴ አፌን በምላሴ እኔ ባለቤቴን ካላንቆላጰላጠስኳት ማን ሊያንቆላጵላጥስላት ነው የሚባል ተረት አለ። እኔ ስለ ዲኔ ካልቆምኩ፣ ስለ ዲኔ ካልጻፍኩ፣ ስለ ዲኔ ካልታገልኩ ማን ነው ለእኔ የሚታገለው? ስለዚህ ሙስሊሞች ሰላማዊ ትግል እናደርጋለን። በቃ ሰላማዊ ትግል እናደርጋለን። መብታችን ሊከበር ይገባል ብዬ ይህን መልእክት አስተላልፋለሁ።
በጣም ጥሩ ሀጂ ሙስጠፋ፣ እንግዲህ ሰፋ ያለ ነገር እያነሱ ነው። አሁን ምናልባት ህዝበ ሙስሊሙም በያለበት ቦታ ሆኖ ሰላማዊ ትግሉን ድምፁን እንዲያሰማም ጭምር ጥሪ እያስተላለፋችሁ ነው። እንደ መጅሊስም የተለያዩ መግለጫዎችን ሲነሳ ወይም ደግሞ ሲወጡ እያየን እየተመለከትን ይገኛል። ምናልባት ከዚሁ ጋር አያይዘው እንዲመልሱልኝ የምፈልገው ወደ ሰሞኑ በአዲስ አበባ ትምህርት ቢሮ የ social science መጽሐፍ ላይ ካባን እንደ ጣዖት ተደርጎ እንደ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም ወደ መካ በመጡበት ሰዓት ሌሎች ጣዖቶችን ሲያፈርሱ ካባንና አንዱን ድንጋይ ሳያፈርሱ ያስቀሯቸው ነው በሚል አንድምታ የተጻፈ መጽሐፍ አለ። ይህን መጽሐፍም ጭምር ትምህርት ሚኒስቴር ተዘጋጅቶ ታትሞ ለትምህርት ለተማሪዎች ለአገልግሎት ሲበቃ ሆን ተብሎ የተደረገ ነው የሚመስለው። ምክንያቱም የራሱ ሳንሱር የሚደረግበት የሚገመገምበት ትምህርት ሚኒስቴር መጥቶ የሚጸድቅበት ሂደቶች፣ አሰራሮች ይኖሩታል ብዬ አምናለሁኝ። እንደ መጅሊስ ግን ህዝቡም መብታችን ይከበር ነው እያለ ያለው፣ መጅሊሱም መብታችን ይከበር ነው እያለ ያለው። እንደ መጅሊስ ይህን ለማስከበር ምን ያህል እርምጃ ሄዳችኋል? ትምህርት ሚኒስቴር አሁን እንደሚታወቀው ባለፈው ከዚህ ከቅጥር ጋር በተያያዘ የኢትዮጵያ አየር መንገድ ላይ የተፈጠረውን ሂደት ይቅርታ ጠይቆ መጅሊሱ እናንተ ጋር ጭምር በመምጣት ስህተታቸውን ያረሙበት ሂደት አለ። ትምህርት ሚኒስቴር ጋር ይህንን ጉዳይ ደብዳቤ ከመጻፍ ሊሆን ይችላል፣ በአካል ከመሄድ ሊሆን ይችላል። ከሚመለከታቸው ከሌላ ከመንግስት አካላትስ ጋር ምን አይነት እርምጃ ወይም ሂደት ሄዳችኋል? ምክንያቱም እንደ ተቋም ከህዝቡ አንድ ሁለት ሶስት አይደለም፣ ትልቁን ኃላፊነት እናንተ ጋር ነው ያለው። እንደ ተቋም ምን ያህል ሄዳችኋል?
በጣም ጥሩ። ስለዚህ መጽሐፍ ጉዳይ በጣም ይገርማል። እንግዲህ ምግብ የጣፈጠ ግን ምግብ አስመስለው መርዝ በውስጡ ተደርጎ ነው የቀረበው መጽሐፉ። በወቅቱ ባይታወቅም አሁን በተገኘበት ወይም በታወቀ ሰዓት ላይ ብዙ አንባቢያኖች አስተያየት እየሰጡ ነው። እኛም ይሄ ነገር ከተሰማ በኋላ መጽሐፉን አንብቤ ያለው በጣም አጃኢብ ነው። ምክንያቱም በመጽሐፉ ላይ comment የሰጡ መጽሐፉን ያረሙ ያዘጋጁ አንድ ሙስሊም የለም። ሁላቸውም ክርስቲያኖች ናቸው። ሁላቸውም ክርስቲያኖች ናቸው። ወንድሜ በጣም የሚገርም ነገር ስለ ካዕባ ለመተቸት ስለ ካዕባ ጉዳይ ለማብራራት ምን እውቀት አላቸው? በጣም ማህይሞች ናቸው። እነዚህ በጣም ማህይሞች ናቸው። ለምን በማያገባቸው ነገር ገብቶ የሰጡት የጻፉት ጽሁፍ አንብቤ ያለው አባባሉ ግን ስውር የሆነ መልእክት አለው። ካዕባ ማለት ድንጋይ ነው፣ እስላሞች የሚያመልኩት በድንጋይ ላይ ነው የሚለው መልእክት ለማስተላለፍ ነው እኛ እንደምናስበው ከሆነ። ስለዚህ አንደኛ በማያገባቸው ነገር ላይ የሰጡት ወይም የጻፉት ጽሁፍ እነዚህ ምሁራኖች ናቸው ብዬ አልገምትም። ለምን እውቀት ያስፈልጋቸዋል። ስለ ካዕባ ለማወቅ መቅራት አለባቸው። ስለ ዕልም፣ ስለ እውቀት፣ ስለ ቁርአኑ አላሁ ስብሓነሁ ወተዓላ ስለ ካዕባ በቁርአን ላይ ምን እንዳለ ነብዩ ዓለይሂ ሰላቱ ወሰላም አንቢያዎች ስለዚህ ምን እንዳሉ ማወቅ አለባቸው። ዝም ብሎ እንደ ማንም የተጠረበ ድንጋይ አይደለም። የተጠረበ ሀጀር አልአስወዱ በበይቱላህ ላይ የተቀመጠው እንደ ማንም ተጠርቦ ወይም በሰው ተዘጋጅቶ የተቀመጠ አይደለም። አመጣጡ ራሱ እንዴት እንደሆነ በቁርአን ውስጥ ያለውን ትንተን አላወቁትም። ባላወቁት ነገር ላይ የጻፉት ወንጀል ነው ነው የምለው እኔ እንደ ወንጀል ነው የሚቆጠረው። በማያገባቸው ነገር የሰው ሃይማኖት ውስጥ ገብቶ መጻፋቸው በሕግ ሊጠየቁ ይገባል። ህዝብን የሚያንጫጫ ነገር ነው። እኛ ስለ ጣዖት ወይም ስለ አንድ ቤተክርስቲያን ስለ አንድ ቤተክርስቲያን ሙስሊሙ መናገርም መጻፍም አይችልም። ለምን? እውቀት የለውማ። ያ አንድ ክርስቲያኑ የሚያመልከው አንድ ጽላት ወይም አንድ መስቀል ወይም አንድ እንትን፣ ስለዚህ ጉዳይ ሙስሊሙ አያገባውም። ስለዚህ ትንተናም ሊሰጥም አይችልም በሰው ጉዳይ ወይም በሌላ እምነት ጉዳይ። ይሄ ስለሆነ አንደኛ የኢትዮጵያን ሙስሊሞችን ለማንጫጫት የሰራ ስራ ስለሆነ ሊታረም ይገባል። ሰዎች ይሄን የጻፉት ከምን ተነስቶ እንደሆነ እኛም እየተከታተል ለህግ መቅረብ አለባቸው ይላለሁኝ። በሌላ በኩል የእስልምና ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤቱ እንደዚህ በተለያዩ መንገድ የሚገኙ ስህተቶችን ባገኘ ጊዜ ቁጭ ብሎ ወይም እጁን አጣጥፎ አይደለም የሚተኛው።
ምሁራኖች አሉ፣ ብዙ የህግ ሰዎች አሉን፣ እናማክራለን። ምላሽ የሚሰጠው ላይ ምላሽ ይሰጣል። በህግ መጠየቅ ያለባቸው አካሎች ደግሞ በህግ ይጠየቃሉ። ስለዚህ እኛ በጉዳዩ ላይ ሰሞኑ በፈተናም ላይ እየተካሄደ ያለው ነገር ህገወጥነት አለው። ሙስሊሙን ወይም እስልምናውን የመጻረር የእስልምና ጥላቻ ያነገቡ ሃይማኖትን ወይ እስልምና ጠል የሆኑ አስተሳሰብ የያዙ ሰዎች እያደረጉ ያሉትን ነገር እየተከታተልን ነው። እነዚህ ነገሮች እንዲቆሙ የሀገሪቷ መንግስት፣ የዚህ ሀገር መንግስት የሁሉም የበላይ አካል ነው። ስለዚህ በመንግስት ደረጃ በህግ የሚጠየቅ በህግ ይጠየቃል፣ የሚገሰጥ ይገሰጻል። እኛ ግን እንደዚህ ተደርጎብናል ብለን የምንፈጽመው የምናደርገው ረብሽ የለም። በሰላማዊ መንገድ አለምንም ደም ኢትዮጵያ ትቅደም እንደተባለው አለምንም ጫጫታ ዲናችንን ላይ የምንዣበበው አደጋ በመጽሐፍ፣ በመናገር፣ በመከራከር፣ በመክሰስ በሁሉም መንገድ እናስከብራለን የሚል እምነት ይኖረኛል።
መልካም፣ እንግዲህ እንደተመለከታችሁት ሼክ ሙስጠፋ ናስር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዲያስፖራ እንዲሁም የክልሎችና የሰላም ዘርፍ ኃላፊ ጋር ነው ቆይታችን ስናደርግ የነበረው። በቆይታችንም ሶስት አጀንዳዎችን አንስተን ለመዳሰስ ሞክረናል። በነበረን ቆይታ የሀገራዊ ምክክሩ አሁን ያለበት ሂደት ምን ይመስላል በሚለው፣ አዎ ሀገራዊ ምክክሩን በቅርበት 42 አጀንዳዎችን ቀርጸው ለኮሚሽኑ እንዳቀረቡና ኮሚሽኑም process ላይ ወይም ደግሞ እየመረመርኩ ነው የሚል፣ የአሁን ምላሹ ስላላለቀ ምላሹ ይሄ ነው ብሎ መናገር ባይፈልጉም ነገር ግን በቅርበት እየተከታተሉ እንደሆነና ማንኛውም አይነት የኛ አጀንዳ አልተያዘም የሚል እንዲሁም ደግሞ የኛ ተወካዮችም ጭምር አልተያዙልንም። ስለዚህ የእኛን ችግር ለመፍታት እኛ ባልተሳተፍንበት ቦታ የሚደረገው ሩጫ ተቀባይነት የለውም የሚል ምላሽ ነው የሰጡት። ይህንን ደግሞ ምን እንደማለት ነው? ሁለት ያልተጣሉ ሰዎችን አምጥቶ ታረቁ እንደማለት ነው። የተጣሉት ሰዎች ሌላ ቦታ ነው ያሉት፣ ሰላማዊ ሰዎችን ደግሞ ለማስታረቅ መሞከር እንደ ማጣላት ይቆጠራል የሚል አንድምታ ነው እኔም የሚኖረኝ በግሌ ማለት ነው። ከዛ በመቀጠል የሃይማኖት በዓላት በሚኖሩበት ወቅት በተደጋጋሚ አንዴ አይደለም ሁለቴ አይደለም ሶስት አራት አምስቴ እና ከዛ በላይ ጊዜ የፈተና schedule ይወጣል። ይህንን የፈተና schedule የሚወጣው ደግሞ ተማሪው በዛ በበዓል ወቅት ላይ tension ኑን ሀሳቡን ለመስረቅና ከትምህርት ገበታውና ከፈተናው ለማስተጓጎል የሚደረግ ስውርና tactical የሆነ አካሄድ ወይም ደግሞ ስልት ነው። ይህንንም እንደሚያወግዙትና ለዚህም ከሚመለከታቸው አካላት ጋር ጭምር እየተነጋገሩ እንደሆነ አንስተዋል። በመጨረሻ ያነሱት ደግሞ በዚህ በሰባተኛ ክፍል የ social science መጽሐፍ ላይ ስለ ካዕባ እንዲሁም ደግሞ ስለ ሀጀረት አስወድ ድንጋይ የተነሳውን ጉዳይ ላይ እንደ ምሳሌ እንደ ጣዖት ተደርጎ ለመሳል የተደረገውን ነገር በማር የተለወሰ፣ ይቅርታ እንትኑ ይሄ አባባሉ ጠፋብኝና፣ በማር የተለወሰ መርዝ አስመስለው ለማስኬድ የሞከሩበት ሂደት እንደነበረ ነው ሀጂ ሙስጠፋም ሲያነሱ የነበሩት። ለዚህም ሙስሊሙ ከመቼውም ጊዜ በላይ ሰላማዊ ትግሉን አጠናክሮ ይቀጥላል። መብቱን ለማስከበር ወክለውት የተቀመጡለትን የህዝበ ሙስሊሙን ጥያቄ ለማስመለስ በሚደረገው ርብርብ ያላሰለሰ ሩጫና ትግል እንደሚያደርጉም አሁንም በቅርበት በአይነ ቁራኛ እየተከታተሉ መግለጫ በሚያስፈልገው መግለጫና ምላሽ ማብራሪያ እየሰጡ በህግ ደግሞ የሚጠየቀውን በህግ አግባብ ሄደው እንደሚጠይቁ ጭምር ነግረውናል። ሼሃችን ለሰጡኝ ሰፊ ማብራሪያና ስለ ጊዜዎት ከልብ አመሰግናለሁ። በቀጣይ ደግሞ የኮሚሽኑ ምላሽ በሚወጣበት ሰዓት ዳግም ተገናኝተን ለህዝበ ሙስሊሙም እኛም ለማድረስ ዝግጁ መሆናችንን ለመግለጽ እንወዳለን። ለነበረን ጊዜ በድጋሚ አመሰገንኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔም አመሰግናችኋለሁ።